ኢትዮጵያ ደምቃለች። ለአትሌቶቻችን ደማቅ አቀባበል ተደርጓል። ጆ ባይደን አጣብቂኝ ውስጥ ናቸው። አሜሪካን ለመዋጋት ዝግጁ ነኝ የምትል ሌላ ሀያል ሀገርም ብቅ ብላለች። ሰላም ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን፣ ይህ የምንተባላ አጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። በ18ኛው የዓለም አትሌቲክስ ሻምፒዮና በመሳተፍ ደማቅና አንጸባራቂ ድል ያስመዘገበው የኢትዮጵያ አትሌቲክስ ቡድን አዲስ አበባ ሲገባ ደማቅ አቀባበል ተደርጎለታል። ቡድኑ በብሔራዊ ቤተ መንግስትም ይህ ዜና እስከተጠናቀረበት ሰዓት ድረስ ደማቅ አቀባበል እየተደረገለት የሚገኝ ነበር። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር አትሌት ደራርቱ ቱሉ በአሜሪካ ኦሪገን በተካሄደው 18ኛው የዓለም አትሌቲክስ ሻምፒዮና የተገኘው ድል አንጸባራቂ ነው ስትል ገልጻለች። በአትሌቶቻችን ሀገራችን ኮርታለች ስትልም ነው ኮማንደር ደራርቱ የተናገረችው። ውጤቱ ከአትሌቲክስ ውጤት በላይም እንደሆነ ነው አትሌቷ የገለጸችው። የሩሲያ ምርቶች ለዓለም ሀገራት ተደራሽ እንዲሆኑ በሀገሪቱ የውጭ ንግድ ላይ የተጣሉ ማዕቀቦች ሊነሱ እንደሚገባ የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ገልጸዋል። የውጭ ጉዳይ ሚኒስትሩ ይህን የተናገሩት የአፍሪካ የመጨረሻ ጉብኝታቸውን በአዲስ አበባ አድርገው ካጠናቀቁ በኋላ ነው። በአዲስ አበባ ቆይታቸውም ከተለያዩ አምባሳደሮችና ዲፕሎማቶች ጋር ግንኙነት ማድረጋቸው የተገለጸው አምባሳደሩ ከኢፌዴሪ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋርም በሁለቱ ሀገራት የጋራ ጉዳዮች ላይ መወያየታቸው ተገልጿል። የሶማሊያው ፕሬዝዳንት ሐሰን ሞሐመድ ከቀናት በፊት ከግብፅ አቻቸው አልሲሲ ጋር በካይሮ በሰጡት የጋራ መግለጫ በህዳሴ ግድብ ግንባታና ውሃ ሙሌት ላይ ኦፊሻላዊ የጋራ አቋም አልያዙም ሲሉ የፕሬዝዳንቱ ቃል አቀባይ አብዱል ከሪም አሊካት ተናግረዋል። ቃል አቀባዩ ሶማሊያ በግድቡ ላይ ስላላት አቋም ፕሬዝዳንት ሞሐመድ በጋዜጣዊ መግለጫው ላይ ጨርሶ አላነሱም ሲሉ ነው የገለጹት። አልሲሲ በኢትዮጵያ የተናጠል የግድብ ውሃ ሙሌት አደገኛነት ዙሪያ ከሞሐመድ ጋር መነጋገራቸውን በወቅቱ ስለመናገራቸው የግብጽ ዜና ምንጮች ሲዘግቡ እንደነበር አይዘነጋም። ውድ የሐሳብ ሜዳ ታዳሚዎቻችን፣ በተለይ ይህና መሰል የግብጽ የፕሮፓጋንዳ ማጣመም ዘመቻ ከዚህ ቀደም የመጣችባቸው ጎዳናዎችን ይበልጥ የሚያንጸባርቅ ሲሆንም ይህ የፕሬዝዳንቱ ቃል አቀባይ ንግግር ግብፅን እያከሰረም ሆኗል። 75% ዲሞክራቲክ መራጮች በሚቀጥለው ፕሬዝዳንታዊ ምርጫ ከፕሬዝዳንት ጆ ባይደን ውጪ ሌላ ሰው ፕሬዝዳንት እንዲሆን ፍላጎት እንዳላቸው መግለጻቸው ተሰምቷል። ሲኤንኤን አዲስ ያሰባሰበው የህዝብ አስተያየት እንደሚያሳየው 3/4 የሚሆኑት ዲሞክራቲክ የሆኑና ዲሞክራቲክ ዝንባሌ ካላቸው መራጮች በ2024 አዲስ ፊት እንደሚፈልጉም ያመላክታል ይላል ጥናታቸው። የህዝብ አስተያየት ውጤቶቹ የአሜሪካው ፕሬዝዳንት ጆ ባይደን ተቀባይነታቸው ዝቅተኛ መሆኑንና በመቶኛ ሲለካም በ30ዎች ውስጥ እንደሚገኝ የሚያሳይ መሆኑም ነው የተሰማው። ይህ ሊሆን የቻለውም አብዛኞቹ አሜሪካውያን በሀገሪቱና በኢኮኖሚ ሁኔታ ቅር በመሰኘታቸው እንደሆነም ነው የሲኤንኤን ጥናት የሚያሳየው። የአሜሪካው ፕሬዝዳንት ጆ ባይደን ተወዳጅነትና ተቀባይነት በ2020 ድጋፍ በሰጧቸው ደጋፊዎቻቸው ዘንድ ጭምርም እያሽቆለቆለ የኋሊት እየሄደ መምጣቱም ነው የተነገረው። ከዚህ ቀደም ከአሜሪካው ዲሞክራት ፓርቲ አባላት በተሰበሰበው ድምፅ አብዛኞቹ ዲሞክራቶች በ2024 ፕሬዝዳንታዊ ምርጫ ላይ ባይደንን ማየት እንደማይፈልጉ፣ ሌላ አዲስ ፊት እንደሚያሻቸውም መግለጻቸው አይዘነጋም። የኒውዮርክ ታይምስ ሲዮና ኮሌጅ ከዲሞክራቶች ባሰባሰበውና ባሳለፍነው ሳምንት በገለጸው በዚህ ዱብዳ በሆነው ባይደንን ባስደነገጠው ጥናት እንደተገለጸው 64% የዲሞክራቲክ ፓርቲ አባላት ለ2024 የአሜሪካ ፕሬዝዳንታዊ ምርጫ ከባይደን ይልቅ ሌላ እጩ መቅረብ እንዳለበት ነው ሐሳባቸውን የሰነዘሩት። የፕሬዝዳንት ጆ ባይደን አጠቃላይ ተቀባይነትም በ33% ወደ ኋላ እያሽቆለቆለ ቁጭ ብሏል። የኑሮ ውድነት፣ የዓለም አቀፍ ቀውስ፣ በቅርቡ የአሜሪካ ፍርድ ቤቶች ለሴቶች የተሰጠውን ሕገ መንግስታዊ የውርጃ መብት መግፈፍ ለፕሬዝዳንት ባይደን ተቀባይነት መቀነስ በምክንያትነት ተቀምጧል። በተያያዘም ከአሜሪካ ጋር ለመዋጋት ዝግጁ ነን ሲሉ ኪም ጆንግ ኡን ተናግረዋል። የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን ሀገራቸው የኒውክሌር ኃይሏን ለማንቀሳቀስ ዝግጁ መሆኗን እወቁልኝ ሲሉ ነው በዓለም አደባባይ የተናገሩት። በኮሪያ ጦርነት መታሰቢያ መርሃ ግብር ላይ ነው ፕሬዝዳንት ኪም ጆንግ ኡን ይህንን ያሉት። ከዚህ ባለፈም ፒዮንግያንግ ከዋሽንግተን ጋር በየትኛውም ወታደራዊ ሁኔታ ለመፋለም ሙሉ በሙሉ ዝግጁ ናት ሲሉም እንካ ሰላንትያቸውን ገጥመዋል። ሰሜን ኮሪያ ሰባተኛውን የኒውክሌር ሙከራ ልታደርግ ነው የሚሉ ወሬዎች እየተናፈሱ ባለበት ወቅት ነው አንድ ቤተሰብ መራሿ ፒዮንግያንግ አደገኛውን መልእክት እንካችሁ ስትል ለዋይት ሃውስ ሰዎች የላከችላቸው። የዩናይትድ ስቴትሱ ነጩ ቤተ መንግስትም ፒዮንግያንግ የኒውክሌር ሙከራ ልታደርግ እንደምትችል አስቀድሞ አሳስቧል። የኪሞቹ ሀገር ኮሪያ በፈረንጆቹ 2017 የመጨረሻውን የኒውክሌር ሙከራ ማድረጓ የሚዘነጋም አይደለም። በኮሪያ ልሳነ ምድር ውጥረቱ አሁንም ተባብሶ መቀጠሉንም መረጃዎች የሚያሳዩት ነው። በሰሜን ኮሪያ የዩናይትድ ስቴትስ ልዩ መልእክተኛ ሱንግ ኪም በዚህ ዓመት ፒዮንግያንግ ያልታሰበ የሚሳኤል ሙከራ ማድረጓን አስታውሰው ከጥር ጀምሮም 31 የሚሳኤል ሙከራዎችን ያደረገች ሲሆን በፈረንጆቹ 2019 ካስወነጨፈቻቸው 25 ሚሳኤሎች በላይ መሆኑንም ተናግረዋል። በተመሳሳይም ጎረቤቷ ደቡብ ኮሪያ አጸፋዊ ምላሽ ለመስጠት በሚል ሰኔ ላይ 8 ሚሳኤሎችን ማስወንጨፏንም ዘገባዎች የሚያስታውሱት ነው። ከ1950 እስከ 1953 የተደረገው የኮሪያ ልሳነ ምድር ጦርነት በስምምነት ቢቋጭም ፒዮንግያንግ ዩናይትድ ስቴትስን ያንበረከኩት የድል ቀኔ ነው በሚል በደመቀ ወታደራዊ ሰልፍ በየዓመቱ እያከበረችው ነው። ኪም ጆንግ ኡን እንደሚሉትም የዋሽንግተን የኒውክሌር ዛቻና ስጋት ሰሜን ኮሪያ ራሷን ለመከላከል የቤት ስራዋን እንድትሰራ እንዳደረጋት ተናግረው ነይ ግጠሚኝ ሲሉም ዛቻቸውን ለዓለም አሰምተዋል። በቅርቡ ከስልጣን እንደሚለቁ የተናገሩት የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን የዩክሬን ጠቅላይ ሚኒስትር እንዲሆኑ የሚያግዛቸው ፊርማ የማሰባሰብ ዘመቻ እየተካሄደ ነው። ስልጣን እንደሚለቁ የገለጹት የብሪታንያው የቀድሞ ጠቅላይ ሚኒስትር ቦሪስ ጆንሰን የዩክሬን ዜግነት እንዲሰጣቸውና የአገሪቱ ጠቅላይ ሚኒስትር እንዲሆኑ የሚጠይቀውን ዘመቻ ሰዎች በፊርማቸው እየደገፉ እንዳሉ እየተሰማ ነው። የማይመስል ነገር ለሚስት አትንገር አይነት ነው የተባለበት ይህ ዘመቻ የተከፈተው በዩክሬን ይፋዊ የድጋፍ ማሰባሰቢያ ገጽም ሲሆን በተከፈተ በሰዓታት ውስጥም 25,000 ገደማ ሰዎች ሐሳቡን ደግፈውታል። ምናልባት የእብድ ቀን አይመሽም ሆኖ የድጋፍ ፊርማው 25,000 ከደረሰ ፕሬዝዳንት ዜሌንስኪ ይፋዊ ምላሽ እንደሚሰጡበትም ዓለም እየጠበቀ ነው። ኢትዮጵያ በጠላቶቿ ምክንያት በየዘመኑ በተለያዩ ፈተናዎች ውስጥ አልፋለች። ፈተናዎቹ የፈጠሩትን የጽልመት ግርዶሾችን ለመሻገርም ብዙዎች መስዋዕትነትን ከፍለዋል። ጠላቶቿ ሁሌም ቢሆን ተኝተውላት ስለማያድሩ እስከ ዛሬ ድረስ በፈተናዎችና ፈተናዎች በሚወልዷቸው ጽልመቶች ውስጥ ለመጓዝም ተገዳለች። ሀገሪቱ በተደራራቢ ፈተናዎች ውስጥ የማለፏ እውነታ እንደ ሕዝብ በእሳት እየተፈተንን እንድንጠራ እድል ሰጥቶናል። እንደ ሕዝብም በየዘመኑ መልካቸውን እየቀየሩ የሚገዳደሩንን ጠላቶቻችንን ከፍ ባለ ሀገራዊ ጽናትና የአሸናፊነት መንፈስ ድል እየነሳን የአሸናፊነት የታሪክ ምዕራፎቻችንን በቀጣይነት መጻፍም ችለናል። በአንድ በኩል እንደ ሀገር እንዳንቆም የሚፈልጉ ታሪካዊ ጠላቶቻችንና ከነሱ ጋር በግልጽም ሆነ በስውር አጋር ሆነው የሚንቀሳቀሱ ኃይሎች የፈጠሩብንም ሆነ እየፈጠሩብን ያለው ተግዳሮት በየዘመኑ ራሳችንን ለመሆን የምናደርገውን ጥረት ለማደናቀፍ ያለመ ነው። ያለንን የተፈጥሮና የሰው ሀብት አቀናጅተን ለቀደመው የስልጣኔ ዘመናችን ትንሣኤ እንዳናመጣ ግልጽ ከሆነ ጣልቃ ገብነት ጀምሮ የሀገር ውስጥ ባንዳዎችን በመጠቀም የሕገ መንግስት ህልውና ስጋት ውስጥ የሚጨምሩ ተግባራትን በአደባባይ ሲፈጸሙም ተስተውሏል። የሀገሪቱን ህዝቦች በዘርና በሃይማኖት ከመከፋፈል ጀምሮ በባንዳዎች አማካኝነት የተዛቡ የታሪክ ትርክቶችን በመፍጠር ከሁሉም በላይ የህዝቡ አቅም የሆነውን አንድነቱን፣ ሃይማኖታዊና ባህላዊ እሴቶቹን ተፈታትነዋል። የሀገሪቱን ሉዓላዊ ጥቅሞች የተፈተኑትም አሁንም እየተፈተኑ ያሉ ሴራዎችንም አቅደው ተግብረዋል። እንደ ህዝብ ከቆምንበት ተነስተን ለመራመድ ጥረት ባደረግንባቸው ወቅቶች ሁሉ እነዚህ ጠላቶቻችን ጉዟችንን በማደነቃቀፍ ወዳሰብንበት እንዳንደርስ፣ ተስፋችንን ሕያው አድርገን እንዳንጨብጥ፣ በዘመናት መካከል የነበረውን የትውልዶች መሻት ወደ ቀደመው የስልጣኔ ዘመን መመለስ እንዲርቀንም አድርገዋል። ይህ ዘመናትን ያስቆጠረው የጠላቶቻችን ሴራ በዚህም ትውልድ ራስን የመሆን መነሳሳት ላይ ዋነኛ ተግዳሮት መሆን ከጀመረ ውሎ አድሯል። በተለይም የለውጡ ኃይል ከፍ ባለ ህዝባዊ መነቃቃትና ሀገራዊ ቁርጠኝነት ወደ ስልጣን መምጣቱን ተከትሎ ሁኔታዎች ከቀደሙት ዘመናት በተለየ መልኩ ሀገርና ህዝብን እየፈተኑ ነው። ሀገርን ለማፍረስ እስከ ሲኦል እወርዳለሁ ከሚል ኢትዮጵያዊነት ማንነት ካለው ሀገርን እንደ መንግስት ካገለገለ ቡድን ጀምሮ ዜጎችን በማረድ የፖለቲካ ትርፍ አገኛለሁ ብለው በሚያምኑ ነፍሰ ገዳይና ነፃ አውጪ ነን ባዮች ቡድኖች ጥርቅም ሀገሪቱና ህዝቦቿ እየተፈተኑ ነው። በዓለም አቀፍ መድረኮች ባልተገባ መልኩ ዓለም አቀፍ መርሆችንና ህጎችን ባልተከተለም ሁኔታ በሀገሪቱ ላይ ጫናዎችን በማሳደር ለውስጥ ባንዳዎች አቅም በመፍጠር ሀገሪቱን እንደ ሀገር ለማፍረስ የተሄደበትን የጥፋት መንገድ ህዝባችን በጽናት መሻገር ቢችልም ያስከፈለው ዋጋ ግን ከባድ ነው። ራሳችንን ለመሆን የጀመርነው የለውጥ መንገድ መዳረሻው የብዙ ትውልዶችን መሻት ተጨባጭ እውነት የሚያደርግ የቀደሙ መስዋዕቶችን የፍጻሜ ፍሬ ከመሆንም አንጻር ገና ብዙ ፈተናዎች የሚጠብቁት እንደ ህዝብም ራሳችንን ከፍ ላለ ጽናትና ህዝባዊ ቁርጠኝነት ማዘጋጀትም የሚጠይቅ ነው። ነገዎቻችን ከያዟቸው ብሩህ ተስፋዎች፣ ተስፋዎቹ ከተሸከሟቸው ዘመን ተሻጋሪ ብርሃኖች አኳያ ዛሬ ላይ እንደ ሀገር ፈተናዎቻችን የፈጠሩብን ጽልመት በራሱ በፈለግነው ፍጥነት እንዳንራመድ ከማድረግ ባለፈ ሊያስቆመን አይችልም። ይህም ላለፉት 4 ዓመታት ከነበርንበት ጨለማ ወጥተን አሁን ላይ የቆምንበት አራማጅ የተስፋ ብርሃን ተጨባጭ ምስክር ነው። በዓለም አቀፍ መድረክም በጀግኖች አትሌቶቻችን ያስመዘገብናቸው አንጸባራቂ ድሎች የዚህ አካሄድ የተስፋ ብርሃን ማሳያ ነው። ኢትዮጵያውያን ከፈተናዎችና ከችግሮች ግዝፈት በላይ የመሆን ፍጥረታዊ ማንነት ያላቸውና ይህም ትውልድ ተሻጋሪ እውነታ መሆኑን ያሳየም ነው። በፈተና ውስጥ የመጓዝ ጥንካሬያችንም ራሳችንን ከመሆን ጽናት የመነጨ ሃይማኖታዊና ማህበራዊ መሰረት ያለው በትውልዶች መንሰላሰል ውስጥ እየታደሰ የመጣና በብዙ ፈተናዎች እየተፈተነ የሚጠራ እየጠራም የተስፋ መንገዳችን የሆነ ኮምፓስ ነው። ውድ የሀሳብ ሜዳ ታዳሚዎቻችን ለዚህ ሰዓት ያጠናቀርንላችሁ የምንተባለ መረጃ ጥንቅራችን ይህች ላይ አበቃች። ሀሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።